ከኑ ፍቅር ይዞኛል ዜነብ።
ምን?
እና ደግሞ እሱም ያፈቅረኛል። ከዛ ለመጋባት ወሰንን። ለአንቺም ለመዲንም ለሁላችሁም ልነግራችሁ ነበር፣ አንድ ላይ ልነግራችሁ ነበር፣ ግን አጅሪት አልቻለችም። ወሬውን ፍለጋ ቦርሳዬን ስትበረብር የጋብቻ ወረቀቱን አገኘችው እና ሁሉም ነገር ተበጠበጠ።
እህት ጀሚሌ፣ ይሄ እኮ ደስ የሚል ዜና ነው። እውነት በጣም ደስ የሚል ነገር ነው። ለምንድን ነው እንደዚህ የፈራሽው? ሁሉም ነገር መልካም እንደሚሆን እርግጠኛ ነኝ። እሺ።
ይመስልሻል ዜነብ?
አዎ፣ እዚህ ደርሳችሁ የለም እንዴ? ሁሉንም ነገር ትወጡታላችሁ።
በጣም አመሰግናለሁ ዜነብ።
በሉኑ ፍጠኑ፣ ከዚህ እንሂድ። ክብሪት ነይ።
መህዲ፣
ምን እያደረግሽ ነው? ምን እያደረግሽ ነው? ቆይ ቆይ፣ ሙጅጋን ምንድን ነው ያደረግሽው?
ስሚ፣ አንቺ እዚህ ውስጥ ጣልቃ አትግቢ። በይ አሁን ስልኩን ስጭኝ። መህዲ ስለዚህ ጉዳይ ከሌላ ሰው ከሚሰማ ከኔ ይስማ። ስልኩን ስጭኝ።
ታይ ታይ፣ ይኸውልሽ በንዴት የተደረገ ነገር መጨረሻው ጥሩ አይሆንም። ተረጋግተሽ አስቢበት። ኡፍ ኡፍ! በይ ነይ እዛ ጋር ተቀመጪና ለመረጋጋት ሞክሪ።
ጀሚሌ፣ እንዴት ደስ የሚል ዜና ነው። ለምንድን ነው አስቀደመሽ ያልነገርሽኝ ውዴ?
ወይዘሮ ጀሚሌ፣ የእውነት እኔም በጣም ደስ ብሎኛል። ኑህ ጥሩ ሰው ነው። ከእሱ ጋር ደስተኛ እንድትሆኝ እመኝልሻለሁ።
አሜን።
እንደዚህ ያለ መልካም ነገር እንዴት ሌላ ሰው ያስከፋል? በእህት ሙጅጋን ምክንያት ወደ ውጥንቅጥነት መቀየሩን ታምናላችሁ?
ሙጅጋን እንደዚህ ነች ልጄ።
አይ ሙጅጋን ምን አይነት ሰይጣን ናት! በቃ አትቀየርም። ጭራሽ በየቀኑ እየባሰባት ነው የምትሄደው።
ለምንድን ነው ግን እንደዛ የምትሆነው?
ለምንድን ነው የሚሰማሽን ግን የማትናገሪው? ለምን ግልጽ አታደርጊውም? በዛ ላይ ደግሞ ማንም ሰው በሕይወትሽ ላይ ሊወስን አይችልም። ማንም ሰው መብት የለውም።
እኔ መህዲንን ላለማስከፋት ፈርቼ ነው ዜነብ። ማለቴ መህዲና ኑህ ያላቸውን ጓደኝነት ታውቂያለሽ። እና በዛ ላይ ደግሞ እናንተ የፍቻችሁ ሂደት ላይ ነበራችሁ። ነገር አለሙ ሁሉ ተገለባብጦበታል እና ይሄንን ነገር ስነግረው ሌላ ሀዘን ውስጥ ይገባል ብዬ ነው።
ስለዚህ ምላሹን ፈርተሹ ነው?
አዎ፣ ለዛ ነው የሚፈጠረው ነገር ከቁጥጥሬ ውጪ እንዳይወጣ ፈርቼ ነው። ይሄው የፈራሁት ሆነ።
ውይ የኔ ምስኪን፣ ለምንድን ነው የምትፈሪው? ባለ ሱቋ ሱልጣን ከጀርባሽ አለችልሽ።
አዎ፣ ሁላችንም እንደግፍሻለን ሁልጊዜ።
ሴቶች ስሙኝ፣ አንድ ነገር ልንገራችሁ። እስከ ዛሬ ካጣመርኳቸው እነሱ ልዩ ነው የሚሆኑት።
አዎ አዎ፣ እንዴት ደስ ይላል ጀሚሌ። ሁለተኛ ዓለሟን ልታይ ነው። ሁሉም ነገር ይገባሻል የኔ ውድ። አትዘኚ ውዴ፣ የሚሆነው ይሆናል።
አዎ፣ አሁን ጊዜው ለሁላችንም አዲስ ህይወት መጀመሪያ ነው። ሁሉም ነገር ቆንጆ ይሆናል።
ማን እንደመጣ ተመልከቱ። እዩ፣ ቆይ እኔ ልክፈትለት።
እትዬ ሱልጣን ከምኔው ነገርሽው?
ተመልከች፣ በአንዴው አማቹን ወረሰው።
እንዴ!
ሱልጣን እንደዚህ ናት።
ኧረ እባክሽ አታስቂኝ።
ውዱ አማቻችን እንኳን ደህና መጣ። ግባ ልጄ፣ ግባ ግባ።
እንኳን ደህና ቆየሽኝ።
ነጠላ ጫማ ልስጥህ፣ ግባ።
እንዴት ነሽ እትዬ ሱልጣን? ጀሚሌ እንዴት ናት? ደህና ናት?
ደህና ናት፣ ደህና ናት።
እንዴት ቆንጆ ቤት ነው ባካችሁ።
እናመሰግናለን።
እንኳን ደህና መጣህ ኑህ።
አመሰግናለሁ። ሁላችሁም እንዴት ናችሁ? በድንገት ስለመጣሁ ይቅርታ አድርጉልኝ።
አይ ምንም አይደል።
ደህና ነሽ?
ደህና ነኝ።
ና፣ እንኳን ደህና መጣህ።
ሰላም። እንዴት ነሽ ዘይነብ?
አለሁልህ። እንኳን ደህና መጣ። ተቀመጥ እባክህ።
እንኳን ደህና መጣህ ኑህ።
ነይ ተቀመጪ።
ና እዚህ ጋር።
እንዴት ነሽ?
ደህና ነኝ።
እሺ።
እንዴት ነህ? አይ ሁለቱም በጣም ነው የሚመጣጠኑት አይደል? ሰዎች ደስ ይላል። ያዝልቅላችሁ፣ ፈጣሪ ይባርካችሁ።
አሜን።
አሜን።
ጀሚሌ ስታለቅሺ ነበር። ደህና ነሽ?
ደህና ነኝ። ኑ በቶሎ መጋባት አለብን። ብዙም አናዘግየው።
እሺ እሺ፣ ደስ ይለኛል። አንቺ ባልሽበት ቀን ይሁን። መቼም ድጋሚ አግኝቼሽማ አላጣሽም።
እና አሁን መህዲ የት ነው ያለው? ማለቴ እህት ሙጅጋን በንዴት ከመንገሯ በፊት እኔ ላናግረው፣ አለበለዚያ እብድ ነው የሚሆነው።
ያለበትን አላውቅም። ደውዬለት ነበር ግን ስልኩ ዝግ ነው።
የመህዲ?
አዎ።
ምናልባት ከአንዲት ሴት ጋር ሆኖ ይሆናል።
አረ በጭራሽ የሚኔ እንደዛ አትበይ።
ከማንም ሴት ጋር አይሆንም። መህዲን እንዳገኘው ታሳውቃችኋለሁ፣ አታስቡ። አንቺም አትጨነቂ ጀሚሌ፣ ሁሉንም ነገር አስተካክለዋለሁ።
እንደሱ ነው የኔ ልጅ፣ በጣም ጎበዝ። አንተ ራስህ ንገረው፣ ጥሩ ነው።
እንዴት አደራችሁ?
አንቺ አውጪው የሚኒ ውዴ።
እንዴት አደርሽ እመቤት ሳኪኔ?
እንዴት አደርሽ?
በዚህ በጠዋት ኬክ ራሱ ተጋግሯል። አአ በሌሊት ነው እንደ የጀመራችሁት?
አቶ ባሪሽ እንደሚመጣ ታውቅ የለ? ለሱ ቁርስ እየሰራንለት ነው።
ቤታችን ልዑል የሚመጣ አስመሰላችሁት እኮ።
እማዬ ወተት ጠጪ፣ ትንሽ ያረጋጋሻል። እሺ።
ቆይ ቆይ፣ እዚህ ጋር የተፈጨ ስጋ ነበር፣ የት ሄደ?
አሁን ሰራንበት አክስት ሳኪኔ።
ማለት 1 ኪሎ ሙሉ ስጋ ጨረሳችሁ?
ምን እናደርግ፣ ቤት ውስጥ ብዙ ሰው ነው ያለው።
ልጄ ግቢ ውስጥ የእርድ ቦታ ብታዘጋጅ ይሻላል እኮ፣ እሱ ነው የሚያዋጣን የኔ ውድ። አቤት 1 ኪሎ ስጋ ሙሉ ጣፋጭ ይሰራበታል።
ሳኪኔ ውዴ፣ እንደምታውቂው ምግብ መስራት ልንጀምር ነው አይደል? ይሄንን ምግብ አቶ ባሪሽን እናስቀምሰውና አስተያየት እንጠይቃለን። በስበቡ እንጠቀምበታለን። የምንችለውን ሁሉ ሰርተን ከዛ አስተያየት እንጠይቃለን። ከወደደው እናያለን።
አዎ ደግሞ ይህንን የምግብ መስተንግዶ ድርጅት ስንከፍት ደንበኞቻችን የሚሆኑት እንደ አቶ ባሪሽ ያሉ ሰዎች ናቸው።
እማዬ ወተት ጠጪ።
አይ አልፈልግም። በሱ ወተት ለአቶ ባሪሽ cookies ስሪለት ልጄ። በይ።
Cookies ም እኮ ሰርተናል ሳኪኔ።
ይሄ ቸኮሌት ነው። የዛሬው ቁርስ የሳምንቱን አስቤዛ ይሸፍን ነበር። ገባሽ ልጄ?
እማዬ ይህንን ወተት ተቀበለሽን ብትጠጪ እኮ ትንሽ ትረጋጊ ነበር።
ሳኪኔ በጣም እያካበድሽ ነው ያለሽው።
ታሳፍሪያለሽ ሱልጣን። ይሄን ካንቺ አልጠብቅም። በጣም አዝኛለሁ።
የፈጣሪ አለ። ተይ እንጂ ሳኪኔ ውዴ።
ወይ አክስት ሳኪኔ፣ በቃ ትንሽ ዘና ለማለት ሞክሪ። ደግሞ ላንቺም እኮ ቁርስ አዘጋጅተንልሻል።
ወይኔ አምላኬ!
አረ ወንድሜ እባክህን ስልኩን አንሳው፣ ይበልጥ እያስጨነከኝ ነው። ወንድሜ ከትናንትና ጀምሮ የት ጠፍተህ ነው?
ልጄ እንግዳ ማስተናገድን አንቺም ተማሪሽ።
እሺ በቃ ጠረጴዛው ዝግጁ ነው፣ ያምራል። ሁሉም ነገር ሙሉ ነው። ፈጣሪ እጃችሁን ይባርከው። አሁን ሁሉም ነገር ሙሉ ሆኗል።
እማዬ አቶ ባሪሽ እዚህ ቤት እንዲመጣ እንደማትፈልግ ያውቃለሁ፣ ግን እባክሽ እባክሽ ለእኔ ስትይ ምንም ነገር እንዳትዩ እሺ? እሺ በይኝና በትህትና ተቀበዩ።
ልጄ ንገሪኝ፣ እኔ ቤት የሚመጣ እንግዳ እናገራለሁ? ቆይ እንዴት ነው የምታስቢኝ ዘይነብ?
ስለዚህ ተስማምተናል። አቶ ባሪሽ፣ ወይዘሮ ጄረን እንኳን ደህና መጣችሁ።
ሰላም።
ግቡ።
ሰላም። ነጠላ ጫማዎቹ ለኛ ነው አይደል?
ለኛ ነው?
አዎ አዎ፣ ለእናንተ ነው።
ደህና ነሽ?
ደህና ነኝ። አንተስ? ቁርስ ዝግጁ ነው። ትወዱታላችሁ። ቆንጆ የሆነ ምግብ ነው የተዘጋጀው።
እንኳን ደህና መጣችሁ።
ሰላም ለሁላችሁም። ሰላም ሴቶች፣ እንዴት ናችሁ?
ላስተዋውቃችሁ፣ አቶ ባሪሽና ወይዘሪት ጀረን ናቸው። ኤምኔ ልጅነት ጓደኛዬ ናት።
ሰላም።
እናቴ ሳኪኔ፣ እህት ጀሚሌ፣ ልጄ ክብሪት፣ እትዬ ሱልጣን። እናቴ ናርሚንን ያው ታውቃታለህ። አንቺም
ተዋውቀናል።
ቤታችሁን ያለም ያድርግላችሁ።
ውይ ለምን ተቸገራችሁ?
ምንም አይደል።
በጣም እናመሰግናለን።
ውይ እኔም ሻይ ፈልቷል፣ እንቁላሉም አሁን ይደርሳል። እንዳይቀዘቅዝ ብዬ ነው ያልሰራሁት። እባካችሁ ተቀመጡ።
እባካችሁ ያን ያህል አትቸገሩ።
አረ ምንም ችግር የለውም። አይ እሺ አቶ ባሪሽ፣
እባካችሁ በዚህ በኩል።
እውነት ግን በጣም አስቸገርናችሁ።
አይባልም። ኧረ
የዘይነብ ፒያኖ
አዎ፣ ፒያኖ መጫወት የጀመረችው ከ7 ዓመቷ ጀምሮ ነው።
ኦ፣ ከዚህ በፊት ፒያኖ እንደምትወጂ ጠይቄሽ ነበር።
አዎ።
ለምንድን ነው ያልነገርሽኝ?
ያው ልጄ በችሎታዋም ሆነ በመልካምነቷ መኩራራትን አትወድም።
እሺ። እና ዲላራ፣ አንቺም ፒያኖ መጫወት ትችያለሽ?
አአ በለው ጸዴ speaker ነው። ወርቋል። ይሄን ቢያዩ ያለማቋረጥ ራፕ እያዳመጠ እብድ ነበር የሚሆነው።
ስለ ስጦታችሁ በጣም እናመሰግናለን። በጣም አሳቢ ናችሁ።
ምንም አይደል። ዲላራ፣ ምን አይነት ሙዚቃ ነው የምትወጂው?
ራፕ ግን አንተ በእርግጠኝነት አትወደው።
ኧረ በለው፣ ምን ማለትሽ ነው? በጣም ነው የምወደው። ቱርክ ውስጥ በጣም ጎበዝ ራፐሮች አሉ። የታርባድ ሲሲኒያን አዳምጠሽዋል?
ምን ማለት ነው? አንተ የታሪባድ ሲሲያንን ሙዚቃ ታዳምጣለህ?
በደንብ።
ለምሳሌ ምን የሚለውን ዘፈን?
ለምሳሌ ሌይላ።
እኔም አውቀዋለሁ። ቻታፓ የሚለውንም አውቀዋለሁ። አዲሱ አልበማቸውን ራሱ በጣም ወድጀዋለሁ።
ቆንጆ ነው
በጣም።
አዎ መህዲ፣ እንኳን ደህና መጣህ።
አመሰግናለሁ፣ አመሰግናለሁ። እህቶቼ ሴት ናቸው?
እህቶችህ ጀሚሌ እትዬ ሱልጣን ጋር ናት። እህት ሙጅጋን ደግሞ ራሷን አሟት አይሴል ጋር መድኃኒት ለመውሰድ ሄዳለች። የምትፈልገው ነገር ካለ እኔ ላደርግልህ እችላለሁ። ከፈለክ ደግሞ ቶሎ ቡና ላፍላልህ። ተቀመጥ።
ቆይ እኔ የምለው አንቺም ነርስ አይደለሽም እንዴ ታዲያ? ቤናል፣ ለምን አንቺ አትስጫትም ነበር?
እኔ እንጃ አላውቅም። ማለቴ እኔን አልጠየቀችኝም።
ቤናል፣ ቆይ ምንድን ነው ዛሬ ምን ሆነሻል? በጣም ድንብርብርሽ ወጥቷል። እስኪ በይ ንገሪኝ፣ ምን ተፈጥሮ ነው?
አይ እንደነገርኩ ነው።
በይ ንገሪኛ ታዲያ ንገሪኝ፣ ምንድን ነው?
ኡፍ መህዲ፣ ብነግርህ ችግር ነው የሚፈጠረው መህዲ። ግን ደግሞ ምን ላድርግ፣ አንተን ልዋሽህ አልችልም።
ንገሪኝ እንጂ ቤናል።
እህቶችህ መህዲ ተጣልተው ነበር። ጀሚሌ እትዬ ሱልጣን ቤት ናት። ሙጅጋን ደግሞ ተናዳ ከቤት ወጥታለች። ግን አሁን መመለሱ አይቀርም።
እና በምንድን ነው የተጣሉት? ምን ተፈጠረ?
እህት ጀሚሌ ከሆነ ሰው ጋር ግንኙነት ጀምራለች። ሙጅጋን ስታውቅ ተናዳ ጸብ ተነሳ። የቀረውን እነሱ ይንገሩ እባክህ፣ ከዚህ በላይ አታስወራኝ።
ቤናል፣
ኑ ከኑ ጋር ግንኙነት ጀምራለች። ግን ለመጋባት ወስነዋል መህዲ። እነሱ አሁን ለመጋባት ዝግጅት ላይ ናቸው። አምላኬ ሆይ ምን አይነት ጣጣ ነው! ኡፍ!
የት ነው ያለኸው? የት ነህ ወንድሜ? አቤት ቤናል።
Hello ነው፣ በጣም ይቅርታ አድርግልኝ። መናገር ፈልጌ አይደለም፣ ግን መህዲ እንድነግረው በጣም አስጨነቀኝ።
ቤናል፣ ምን ተፈጠረ? ተረጋግተሽ ንገሪኝ። ምንድን ነው የነገርሽው?
ወይ ስለ አንተና ስለ ጀሚሌ ግንኙነት
እንደምታውቀው እርጉዝ ነኝ፣ መዋሸት አልችልም። ደግሞ መህዲ በጣም አስጨነቀኝ። Hello hello፣ ኑህ እየሰማኸኝ ነው? Hello።
መህዲ የት ነው ቤናል?
አላውቅም። ዘይነብ ጋር ነው የሄደው መሰለኝ። በጣም ይቅርታ። ኡፍ አምላኬ ሆይ።
አባዬ። እኔ ከፍተዋለሁ።
እባካችሁ ማንም ሰው አይረበሽ። እኔ አናግሬው እመለሳለሁ። ይቅርታ አድርግልኝ አቶ ባሪሽ።
ስለኛ አታስቢ፣ ሂጂና አናግሪው።
ሰላም መህድ፣ እንዴት ነህ? ወደ ውስጥ አትገባም?
አይ ላስቸግራችሁ አልፈልግም ዘይነብ።
ምን ማለትህ ነው? ሁሌም ቢሆን የኛ በር ላንተ ክፍት ነው።
አይደለም፣ ቤቱ ከበቂ በላይ ተጨናንቋል ዘይነብ። እኔ ብገባ ደግሞ ማስቸገር ነው።
መህዲ
ተይ እንጂ ዘይነብ፣ እባክሽ ተይ። አሁን እባክሽን እህቴንና ክብሪትን ብቻ ጥሪልኝ።
መጀመሪያ ብቻችንን እናውራ።
ስለምንድን ነው ከዚህ በኋላ የምናወራው ዘይነብ? የቀረ ነገር ያለ አይመስለኝም። በይ እባክሽ ሄደሽ ጥሪልኝ።
ወይዘሮ ጀረን እባክሽን እየበላሽ እንጂ ልጄ።
ክብሪት ልጄ፣ አንዴ እነሱ ጋር ትሄጂ፣ አንቺ ከጎናቸው ካልሽ አይጣሉም ልጄ።
ከዚህኛው ጨምሪላቸው።
ትናንት ባልደውልላት እጄን በሰበረው ኖሮ ይሄን አይጣሉም ነበር።
አይ እንደሱ አይደለም።
እኔም ነገሮችን አላገናዘብኩም። በስሜት ተነስቼ ዘይነብ ጋር መጣሁ።
በይ ልጄ፣ ተነሽ ተነሽ ውዴ ሂጂ።
በቃ እሺ፣ አሁን እኔ ልሂድ።
ልጄ እንካ፣ ላንተም ልጨምርልህ። አረ ምንም አልነካችሁትም እኮ በሉ ብሉ እንጂ አልወደዳችሁትም?
መህዲ እባክህን ሳትናገር ወደ ቤት መምጣትህ ሳያንስ እንደዚህ ያለ ባህሪ አታሳየኝ። ስርዓት ያዝ።
ግን አንቺ ደስ እንዳለሽ ጀሚሌንና ክብሪትን ወደ ቤትሽ መውሰድ ትችያለሽ አይደለም?
ደውዬልህ ነበር ግን አላነሳህም። መልሰህም አልደወልክም። ታዲያ ምን ላድርግ? እዛው ጥንቅጥ ውስጥ ልተዋቸው?
ወንድሜ ማታ ስልክ ደውለንልህ ነበር፣ ግን ልናገኝህ አልቻልንም። አላነሳህልንም።
አዎ አባዬ፣ እኔም ደውዬ ነበር። የት ነበርክ?
ይኸውልሽ ጥያቄውን የነበርኩበት ሳይሆን ልጄ፣ እናንተ ለምን ከቤት ወጣችሁ ነው። ነይ ባይሆን እህቴ፣ መኪና ውስጥ ሆኜ ሁለታችሁንም እጠብቃችኋለሁ።
እሺ ውዴ፣
እቃዬን ልያዝና እመጣለሁ። በጣም ተናዷል።
በእንግዶቹ ምክንያት ነው አይደል የተናደደው? እኔ ሄጄ እውነቱን ነግረዋለሁ። አንቺ አትጨነቂ።
ታዩማ እባክሽ፣ ምንም ነገር ማብራራት አያስፈልግም። እባክሽ ወደ ውስጥ ግቢማ፣ ግቢ፣ ሂጂ፣ ግቢ።
በጣም ይቅርታ ሰዎች፣ ትንሽ አስቸገርናችሁ። በቃ መልካም ማዕድ ይሁንላችሁ።
እህት ጀሚሌ፣ እህት ጀሚሌ፣ በእንደዚህ ያለ ሁኔታ ውስጥ ሆነሽ በጭራሽ መሄድ የለብሽም።
ዜነብ በቃ ልሂድ። ትክክለኛው ነገር ይሄ ነው። በኋላ እናግርሻለሁ። እሺ።
እሺ በቃ በቃ፣ እኔ እስከ በር ልሸኝሽ።
ዘይነብ ወዴት ነው የምትሄጂው?
እየበላችሁ አቶ ባሪሽ።
በቃ ይበቃኛል።
አታነሱም እንዴ?
አመሰግናለሁ።
ወይ እማዬ፣
ውይ ናርሚን ተያት፣ ሄዳ ታናግረው። በቃ ሂጂ ሂጂ።
ምን ነክቶሻል? ከእሱ ጋር እንድትነጋገር አልፈልግም።
ወይ እባክሽን እማዬ፣
ተይ ናርሚን፣ ጣልቃ አትግቢ፣ ትሂድበት። ተያት፣ በይ ሂጂ።
አንዴ ተዋርደናል። በቃ ስለዚህ አናግረውና እመለሳለሁ። እባካችሁ።
ችግር የለውም ወጣቶች ይነጋገሩ። ምን አይነት ነገር ነው?
ልጄ ሻይ ልጨምር?
ይቅርብኝ፣ አመሰግናለሁ።
እኛም ብንሄድ ጥሩ ነው።
ትንሽ አትቆዩ?
አረ ችግር የለውም እንሂድ።
አቶ ባሪሽ በጣም ይቅርታ፣ ሁኔታው እንደዚህ ውጥረት መፍጠር አልነበረበትም። እንዳየኸው ያልታሰበ ነገር ገጥሞን ነው። ግን እባክህ ተቀመጥ፣ ከሄድክ ቅር ይለኛል እና ማዕዳችንን እንቀጥል።
እናንተ ጋር ምንም ችግር ከሌለ እኛ ጋር ምንም ችግር የለም። ስለዚህ አታስቢ።
እባክህ ችግር የለውም። እባክህ አንተ አትጨነቅ። እንደዚህ ይሆናል ብለን አላሰብንም። ስለዚህ ለዛሬ ይቅርታ አድርግልን። እኛ ጉዳያችንን እንቀጥል። እባክህ ተቀመጥ፣ እባክህ።
እስቲ ልጄ ተቀመጥ፣
እሺ፣ ምንም ችግር የለውም።
እኔ ትኩስ ሻይ ይዤ ልምጣ።
እሺ በቃ
ተቀመጥ ልጄ።
ተቀመጥ።